በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ሚዲያ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በዛሬው መርሃ ግብራችን ፍካሬ ኢየሱስን ሙሉን እናስደምጣችኋለን። በመለኮቱ ሕልፈት ውላጤ፣ በመንግስቱ ሽረት፣ በባህሪው ሞት የሌለበት፣ በስም በአካል በግብር ሶስት፣ በመለኮት በባህሪ በሕልውና በአገዛዝ በስልጣን ትክክል በመሆን ለዘላለም ሕያው ሆኖ የሚኖር የነገስታት ንጉሥ፣ የገዢዎች ገዢ፣ የሰማይም በምድርም ባሉ ፍጥረታት ሁሉ አንደበት ለዘውትር የሚመሰገን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ፍካሬ ኢየሱስን ለመናገር እንጀምራለን። ጌታችን ሐዋርያትን በደብረ ዘይት ሰብስቧቸው ሳለ በኋለኛው ዘመን በሚመጣው ትውልድ የሚደረገው ምልክቱ ምንድን ነው? እስኪ ንገረን ብለው ጌታችንን ለመኑት። ጌታችንም መለሰላቸው። እሳቸውም ወዳጆቼ ሆይ፣ በኋለኛው ዘመን ለሚመጣው ክፋት ምልክት ጅራታማ ኮከብ ይፈጠራል። ያን ጊዜ በየአገሩ ጭንቅ ይሆናል። ሹም ከሹም፣ ንጉሥ ከንጉሥ ይጣላል። በረዶና ድንጋይ፣ እሳትና ዲን አመድም ይዘንባል። ማንም እንዳያስታችሁ ተጠንቀቁ። በዚያን ጊዜ እኔ ክርስቶስ ነኝ በማለት በስሜ ይመጣሉ፣ ብዙዎችንም ያስታሉ። ጦርነትንም ይህ ሊሆን ግድ አለውና ተጠበቁ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግስትም በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ የምድርን መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ መጀመሪያ ናቸው። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ብዙ ሰዎች ይሰነካከላሉ፣ እርስ በርሳቸው ለሞት አሳልፈው ይሰጣጣሉ። ከዓመፅና ከትዕቢት ከተንኮል የተነሳም በሰዎች መካከል ፍቅር ትጠፋለች፣ መተማመን አይኖርም። አንዱም አንዱን እንደ አውሬ ይመለከተዋል። በዚያን ጊዜ ተጠንቀቁ። ለአሕዛብ ምስክር የሆንባቸው ዘንድ ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻ ይመጣል። እናንተ ግን ተጠንቅቃችሁ ጠብቁ። በዚያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናል። በዚያም ወራት ላሉ ለእርጉዞችና ነፍሰ ጡሮች እንዲሁም ለመጫቶችና ለሚያጠቡ ሁሉ ወዮላቸው። እነዚያ ቀኖችስ ስለ ደጋጎችና ስለተመረጡ ሰዎች ባያጥሩ ኖሮ ሥጋ የለበሰ ሁሉ አንዳችም ባልዳነም ነበር። እንግዲህ ሽሽታችሁ በክረምት ወይንም በሰንበት እንዳይሆን ተግታችሁ ጸልዩ፣ ትእዛዜን ጠብቁ። በዚያን ጊዜ ብዙ ሐሰተኞች ክርስቶሶችና ሐሰተኞቹ ነቢያቶች ይነሳሉና ማንም እነሆ ክርስቶስ በዚያ አለ ወይንም ከዚያ ነው ቢሏችሁ አትመኑ። ብዙ ድንቅና ታላላቅ ምልክት በማሳየት የተመረጡትን ለማሳት ይሞክራሉ። እንግዲህ እነሆ አስቀድሜ ነገርኋችሁ። ክርስቶስ በበረሃ ነው ወይንም በእልፍኝ አለ ቢሏችሁ አትቀበሏቸው። የሰው ልጅ አመጣጥ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ ነውና በዚያን ሰዓት ተጠንቀቁ። ምሳሌዋን ከበለሲቱ ተማሩ። ጫፏ ሲያቆጠቁጥ ቅጠሏም ሲለመልም በዚያን ጊዜ ጊዜው እንደቀረበ ትረዳላችሁ። እንዲሁም ደግሞ እናንተ ይህን ሁሉ ስታዩ በደጅ እንደደረሰ እወቁና እውነት እላችኋለሁ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ልጅም ቢሆን የሚያውቅ የለም። ስለዚህ ነቅታችሁና ተግታችሁ ተዘጋጅታችሁና ተሰናድታችሁ ጠብቁ። በዚያም ወራት መከራ በኋላ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማዮችም ኃይላት ይናወጣሉ። በዚያም ጊዜ የሰው ልጅ ምልክት በሰማይ ይታያል፣ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በታላቅ ኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም በታላቅ የመለከት ድምፅ ጋር ይልካቸዋል። በዚያን ጊዜ ከዓመፅና ከተንኮል የተነሳ በምድር ላለ ሁሉ ይቅርታ የለም፣ የኔን ገናንነት አላወቁምና። ነገር ግን ወደ እኔ ቢመለሱ ንስሐ ቢገቡ እኔም ይቅር እላቸዋለሁ። ወደ እኔ ግን ባይመለሱ እኔም ፊቴን ከእርሳቸው መልሳለሁ። ኤሳው ብኩርናውን ለመብል እንደሸጠ በረከትንም እንዳጣ ለዚያም በመንፈስ ቅዱስ የሰጧቸውን ልጅነት ለአምልኮ ጣዖት ይለውጡታልና በዚያን ዘመን ተጠንቀቁ። በዚያን ጊዜ ሐሜት፣ ትዕቢት፣ ስድብ፣ ራስን መውደድና ማክበር፣ መማለጃ ወይንም ጉቦ ተቀብሎ ፍርድ ማጣመም፣ ገንዘብ መቀማት፣ ወንድምን መግደል፣ በሐሰት መመስከር፣ መስረቅ፣ ሐሰት መናገር፣ ድንበር ማፍረስ፣ ወሰን መግፋት፣ አጥር መስበር፣ ቤተ መሰርሰር ይበዛል። ወንድምም ወንድሙን ለገንዘብ ይለውጣል፣ ፍቅርም ከነሳቸው ይርቃል። በዚያን ጊዜ ተጠበቁ። በዚያን ጊዜ ሴቶች ለባሎቻቸው አይታዘዙም፣ ባሮችም ለጌቶቻቸው አይታገዙም። ሴቶች በመኳንንት ወንበር ቢቀመጡ ይወዳሉ፣ በወንድ መሳሪያ ያጌጣሉ፣ እንዲህም ይላሉ፣ በዳኝነት ተቀምጠን ፍርድ እንፍረድ ይላሉ። ሴት የተናገረችው ለባሏ አይጥመውም፣ ባሏ የተናገረውም ለሚስቱ አይጥማትም። የባሏን ፈቃድ አትሰራውም። ባሏ ስለ ንብረቱ ይታገሳታል። ፈቃዱን ታደርግ ዘንድ እሺ ብትለው ለጊዜው ደስ ይለዋል፣ እምቢ ብትለውም ስለ ንብረቱ እያዘነ ይኖራል። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ከሀብታቸውና ከብልጽግናቸው የተነሳ የእግዚአብሔርን መኖር ይዘነጋሉ። እህላቸውን የሚያልቡበት ሰፊ ጎተራ ለመስራትም ገንዘባቸውንና ወርቃቸውን የሚያከማቹበት ከፍተኛ ሳጥን ለማዘጋጀት ይፋጠናሉ። ነፍሳቸውንም ለብዙ ዘመን የሚበቃሽ የደለበ እህል የተከማቸ ወርቅና ገንዘብ አለሽና ከእንግዲህ አርፈሽ ብዪ፣ ጠጪ፣ ደስ የሚበልሽ ይሏታል። ነገር ግን ባላሰቡበት ሰዓትና ጊዜ ሞት ነፍሳቸውን ነጥቆ ይወስዳታል። ያደለቡትና ያከማቹት ሀብት ለማንም ይሆናል። እግዚአብሔርን ያላሰበ በባለጠግነቱም ብዛት የተማመነ እድሉ እንዲህ ይሆናል። በዚያን ጊዜ ተጠንቀቁ። የሰው ሕይወት በገንዘብ ብዛት አይጠበቅም፣ በሀብቱም መደርጀት ዕድሜው አይረዝምም፣ ከሞትም አያመልጥም። ለሀብት ከመጎምጀትና ከከንቱ ምኞት ተጠበቁ። ለምትበሉትና ለምትጠጡት ወይንም ለምትጠጡት ወይንም ለምትለብሱትና ለምታጌጡት አጥብቃችሁ አትጨነቁ። የሰማይ ወፎችን ተመልከቱ፣ አይዞሩም አያጭዱም፣ ዕቃ ቤት ወይንም ጎተራ የላቸውም፣ ምግባቸውን ግን ከእግዚአብሔር ያገኛሉ። እንዲሁም አበባዎችን እዩ፣ አይደክሙም አይፈትሉም። ነገር ግን እላችኋለሁ ጥበበኛውና አስተዋዩ ሰለሞን እንኳ በክብሩ ሁሉ ከእነዚህ እንደ አንዲቱ አልለበሰም። እንግዲህ ከሰማይ አሞሮችና ከበረሃ አበባዎች ምን ያህል ብልጫ እንዳላችሁ ከእግዚአብሔርም ዘንድ የቱን ያህል ክብር እንደተሰጣችሁ አስቡ። ከእናንተ መካከል ተጨንቆና ተጠቦ በቁመቱ ላይ አንዲት ስንዝር መጨመር የሚቻለው ማን ነው? እንግዲያውስ ትንሹን ነገር ለማድረግ የማይቻላችሁ ከሆነ ስለ ሌላው በፍጹም አትጨነቁም። ከዓመት ልብሳችሁ ከዕለት ጉርሳችሁ የሚተርፋችሁን ለነዳያን መጽውቱ። ካብታችሁ ቀንሳችሁ ከርስታችሁ ቆርሳችሁ ለበጎ አድራጎት ስጡ። እዚያም ሌላ በማይሰረቀው ነቀዝ በማያበላሸው ብል በማይበላው ሰማያዊ መዝገብ ይከማችላችኋል። ስለዚህም ተግባር ወገባችሁ የታጠቀ፣ ጆሮአችሁ የነቃ፣ ዓይናችሁ የበራ ይሁን። የሰው ልጅ በማታስቡበት ሰዓት ይመጣልና ትእዛዜን ጠብቁ። ወንድማችሁ ቢበድላችሁ ለብቻ ሄዳችሁ ምከሩት። ምክራችሁን ቢቀበል ይቅርታ አድርጉለት። ባይሰማ ግን በሁለትና በሦስት ሰዎች ፊት ንገሩት። እነርሳቸውንም ባይሰማ ከቤተ ክርስቲያን ንገሯት። ቤተ ክርስቲያንንም ባይሰማት እንደ አረመኔ ቁጠሩት። ትእዛዜን ጠብቁ። ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ እንዲያደርጉላቸው። ኦሪትም ነቢያትም ይህ ነውና፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ ደጅ ምቱ ይከፈትላችኋል። በጸሎትና በእምነት የምትለምኑትን ሁሉ ትወስዳላችሁ። እምነታችሁን አታጉድሉ። ምጽዋታችሁን ለራሳችሁ ትታዩና በሰው ፊት ትመሰገኑ ዘንድ እንደ ግብዞች በሰው ፊት እንዳታደርጉ ተጠንቀቁ። እንዲህ ካልሆነ በሰማይ አባታችሁ ዘንድ ዋጋ የላችሁም። እናንተስ ምጽዋት ባደረጋችሁ ጊዜ ቀኝ እጃችሁ የሰጠውን ግራ እጃችሁ በስውር የሚያይ የሰማዩ አባታችሁ ዋጋችሁን በግልጥ ይሰጣችኋል። ትእዛዜን ጠብቁ። በምትጾሙበት ጊዜ እንደ ግብዞች ጿሚነታችሁን ለማሳወቅ ሰውነታችሁን አታጠውልጉ። ግንባራችሁን አትቋጥሩ፣ ፊታችሁን ታጠቡ፣ ገጻችሁ ይብራ፣ ፈገግታ የሚኑረው። ድካማችሁን በብርታት ሰውሩት። በስውር የሚያይ አባታችሁ ዋጋችሁን በግልጥ ይሰጣችኋልና ትእዛዜን ጠብቁ። እርስ በርሳችሁ ተዋደዱ፣ አንድነታችሁን አጠንክሩ። በመካከላችሁ መለየት አይኑር። እርስ በርሱ የሚለያይ መንግሥት ፈጥኖ ይጠፋል። እርስ በርሱ የሚለያይም ቤት አይጸናም፣ ፈጥኖ ይወድቃል። ትእዛዜን ጠብቁ። ወንድሙን ወይንም ወገኑን ሽንት ጨርቅ ለባሽ ድሃ ብሎ የሰደበ በአደባባይ ይፈረድበታል። ደንቆሮ፣ ዲዳ፣ ዕውር፣ አንካሳ፣ ጎባጣ፣ መላጣ የሚለው ግን በገሃነመ እሳት ይፈረድበታል። በዚያን ጊዜ ተጠንቀቁ። እውነት እውነት እላችኋለሁ ማንም ሰው ከውሃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም። ትእዛዜን ጠብቁ። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ። ያም ባይሆን በሥራዬ እመኑ። እውነት እውነት እላችኋለሁ በእኔ ያመነ ሁሉ እኔ የምሠራውን ሥራ ይሠራል፣ ከእርሱም የበለጠ ሊሠራ ይችላል። መጠራጠር ወይንም መከራከር ሳይኖርባችሁ የሰናፍጭ ቅንጣት የምታህል ሃይማኖት ቢኖራችሁ ተራራውን ፈልሰህ ወይንም ተነስተህ ባህር ግባ፣ ዋርካውን ካለህበት ተነቅለህ ከዚያ ተተከል ብትሉት ትእዛዛችሁን ይፈጽማሉ፣ አንዳችም የሚሳናችሁ የለም። እምነታችሁን አታጉድሉ። በከንቱ አትማሉ፣ በሰማይ እንኳን የእግዚአብሔር ዙፋን ነውና በምድርም የእግሩ መረገጫ ወይንም ዱካ ናትና። በራሳችሁም አትማሉ፣ አንዲቱን የራስ ጸጉራችሁን ነጭ ወይንም ጥቁር ለማድረግ አይቻላችሁምና። ነገር ግን እውነቱን እውነት ሐሰቱን ሐሰት በማለት ነገራችሁን አጽኑ፣ ከዚህ የወጣ ክፉ ነውና ትእዛዜን ጠብቁ። በዚህ ዓለም በመንፈሳቸው የተቸገሩ ብፁዓን ናቸው፣ መንግሥተ ሰማያት የእርሳቸው ናትና። ገሮች ብፁዓን ናቸው፣ እነርሱም ምድርን ይወርሳሉና። ጽድቅን የሚራቡ የሚጾሙ ብፁዓን ናቸው፣ እነርሱም በመንግሥተ ሰማያት ይጠግባሉና። የሚራቡ ብፁዓን ናቸው፣ እርሳቸውም ምሕረትን ያገኛሉና። ልባቸው ንጹሕ የሆነ ብፁዓን ናቸው፣ እነርሳቸው እግዚአብሔርን ያዩታልና። እርቅ የሚያደርጉ እነርሳቸው የእግዚአብሔር ልጆች ይባላሉና ብፁዓን ናቸው። ስለ ጽድቅ የሚሰደዱ መንግሥተ ሰማያት የእርሳቸው ናትና ብፁዓን ናቸው። በሰደቧችሁና ባሳደዷችሁም ጊዜ ክፉን ሁሉ ስለ እኔ በሐሰት በመሰከሩባችሁ ጊዜ እናንተ ብፁዓን ናችሁ፣ ዋጋችሁ በሰማይ ብዙ ነውና። ከእናንተ በፊት የነበሩትን ነቢያትም እንዲሁ አሳደዋልና ደስ ይበላችሁ፣ ሐሴትንም አድርጉ፣ ትእዛዜን ጠብቁ። በዚያን ጊዜ ከልባቸው ያይደለ ባፋቸው ብቻ አቤቱ አቤቱ ይሉኛል። ነገር ግን አቤቱ አቤቱ የሚለኝ ሁሉ መንግሥተ ሰማይ የሚገባ አይደለም። በዚያን ጊዜ ተጠንቀቁ። በምትጸልዩበት ጊዜ እንደ ግብዞች በአደባባይ ቆማችሁ አትጸልዩ፣ ነገርም አታብዙ። እነርሱ በነገራቸው ወይንም በጸሎታቸው መርዘም እግዚአብሔር የሚሰማቸው ይመስላቸዋልና። እናንተስ በስውር እንዲህ እያላችሁ ጸልዩ። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የሚበቃንን የዕለት ምግባችንን ዛሬ ስጠን። በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ የይቅርታ መንፈስህን ስጠን። ወደ ፈተናም አታግባን ከክፉ አድነን እንጂ መንግሥት ያንተ ነውና ኃይልም ምስጋና ለዘላለሙ። ትእዛዜን ጠብቁ። ክብርና ብልጽግናን አብዝቶ የሚወዱ በፈተና ይወድቃሉ፣ በወጥመድም ይገባሉ። ለድሃና ለችግረኛ እንዳይሰጡ እጃቸው ይታሰራል፣ ልባቸውም እንደ ፈርዖን ይደነድናል። የሚጸኑበትን እንዳያውቁ ዓይናቸው ይሸፈናል፣ ቃሌን እንዳይሰሙ ጆሮአቸው ይደነቁራል። እንዳይበሉ አፋቸው ይታሰራል፣ ሆዳቸውም ይታወካል። ለማያውቁት ሰው ገንዘባቸውን ያከማቻሉ፣ ለልጃቸውም አያልፍም። ከኃጢአት እንደተሸፈኑ ይሞታሉ፣ ንስሐ የማይገቡም በዚያ ዘመን ተጠበቁ። ለደጋግ ግን የሚረባ የሚጠቅም መንፈስ ቅዱስ ይሰጣቸዋል። ሲነሳ ይደሰታሉ፣ የዚህን ዓለም ዋዛ ፈዛዛ አይጫወቱም። በሲኦል ከመገዛት ይድኑ ዘንድ ትእዛዜን ጠብቁ። በዚያም ዘመን ሰዎች ጥርስ አውጥተው ጸጉራቸው ሸብቶ ይወለዳሉና ሃይማኖታቸውን ያፈርሳሉ። አንደበታቸው እንደተሳለ ምላጭ ነው። አፋቸው ለዓመፅና ለተንኮል እንደ ንቃቃት የተከፈተ ነው። ከእውነት ይልቅ ሐሰት መናገርን ይወዳሉ። ልባቸው ለክህደት ሆዳቸው ለክፋት የተዘጋጀ ነው። በዚያን ጊዜ የሚጣፍጠው ውሃ የሚጥመው እህል መራር ይሆናል። ሕዝብ እርስ በርስ ይተላለቃል። ምግባር ትሩፋት የሚሰራባት አገር ትሰወራለች። ሃይማኖት የሚጸናባት አገር ትጠፋለች። ከቀድሞ በደል የበለጠ በደልም ይሰራል። በአዝርዕት በአትክልትና በአበባ አጊጦ የሚታየው ዓለም ይፈርሳል። መሬት ምድረ በዳ ትሆናለች። ዓለም በመከራ ትታወካለች። ፀሐይ በድንገት ሌሊት ትወጣለች፣ ጨረቃም እንዲሁ በቀን ታበራለች። በዚያን ጊዜ ተጠንቀቁ። በዚያን ጊዜ በየሀገሩ ሽብር ይሆናል። እሳትም ከሰማይ ተጠቅልሎ ይወርዳል፣ ከእንጨትም ደም ይፈሳል። ድንጋይም አፍ አውጥታ ትጮኻለች። ከሰማይ ሰማያት ወረድኩ ከድንግል ማርያም ተወለድኩ የሚል ሐሳዊ መሲሕ ይመጣል፣ ሕዝብ ይታወካል፣ ብዙዎችንም በምትሃቱ ያስታል። በዚያን ጊዜ እንዳያስታችሁ በሕገ ልቦና ጸንታችሁ ተቀመጡ። በዚያን ጊዜ ሐሰተኞች ነቢያት በግ ለምድ ለብሰው ከአጋንንት ጋር ሆነው የሚያስቱ፣ የሚያሳብዱ፣ የሚያስብሉ የሐሳዊ መሲሕ ነገር የሚያስተምሩ ሰዎች ይመጣሉ። በውስጣቸው ግን ነጣቂዎች ተኩላዎች ናቸው። በዘመኑ ትውልድ ላይ በማር የተለወሰ መርዝ ይነዙበታል። እውነተኛ መምህር ለመምሰል በየአደባባዩ ሰላምታ ያበዛሉ። የቀሚሳቸውን እጅጌ ያሰፋሉ፣ የልብሳቸውን ዘርፍ ያስረዝማሉ። እናንተ ግን አትመኗቸው። እምቢ በሏቸው፣ የሚመጣው የሚታወኩበት ዘመን ነውና የዕለቱ በየዓመቱ ክፉ ክፉ ነገር ይጨመራል። ሰውም በምሳሌ ይኖራል እንጂ መንፈሰ እግዚአብሔር አያድርበትም። በዚያም ዘመን ተጠንቀቁ። በዚያን ጊዜ ምሽት በሆነ ጊዜ ዛሬ ሰምቶ አብርቷል ብራ ይሆናል። ወይንም በምዕራብ በኩል ደመና ሲመጣ ባዩ ጊዜ ዝናብ ይዘንባል እንዲሁም በሰሜን በኩል ነፋስ በነፈሰ ጊዜ በሽታ ይሆናል በማለት የአየሩንና የሰማዩን ጠባይ ለመመርመር ይሞክራሉ። የሰማይን ስራ የአየርን ጠባይ መርምሮ ማወቅ የሚቻለው ማን ነው? ስጋውን ከነፍሱ ነፍሱን ከስጋው ለይቶ መናገር የሚቻለውስ ማን ነው? በዚያን ጊዜ ተጠንቀቁ። በዚያን ጊዜ ነገስታት፣ መኳንንት፣ መሳፍንት፣ የአገር ሹማምንት፣ ከዚያም በታች ያሉ ሰራዊት፣ በሐሰት የሚምሉ በየዕለቱ ቃላቸውን የሚለዋውጡ ሰዎች ይፈጠራሉ። ጠዋት የተናገሩት ለማታ አይደገምም። በዚያን ጊዜ ፍቅር የሌላት ባልንጀርነት፣ መተማመን የሌላት ጓደኝነት ትፈጠራለች። ጥል፣ በደል መስራት፣ መቀማት፣ ሐሜት፣ ሐሰት በልባቸው የመላ ሰዎች ይፈጠራሉ። መብል መጠጥ ባዩም ጊዜ ነፍሳቸውን በገሃነመ እሳት ይሸጣሉ። እናንተ ግን እንደነሱ አትሁኑ፣ አጥብቃችሁም ተጠንቀቁ። በእኔ ፈቃድ ለሚሄዱ ሰዎች ግን በቅን ልቡና በሌሊት መዓልት የሚገዙልኝ ሰዎች እኔ እንደ ወዳጆቼ እንደ አብርሃምና ይስሐቅ እንደ ያዕቆብና ሙሴ እንደ ባሮቼ እንደ ዳዊት እንደ ዳንኤል እንደ ኤልያስና እንደ ሚኪያስ በሚመጣው ዘመን እጠብቃቸዋለሁ፣ ተድላ መንግሥተ ሰማያትንም አወርሳቸዋለሁ። በዚያን ጊዜ ወሬ ለመስማት ነገር ለማየት ወዲህና ወዲያ ይቅበዘበዛሉ። ነገር ግን ያዩትንና የሰሙትን በልቡናቸው አያሳድሩትም። በዚያን ጊዜ እንደ እሳት የሚያቃጥሉ ፀሐይና ጨረቃ ከዋክብት ይፈጠራሉ። ከዚህ በኋላ ክረምትና በጋ አንድ ወገን ይሆናሉ። ዝናብም ከዓመት እስከ ዓመት ይዘንባል። የእህል በረከትም ይጎላል። የሰውም ኃይል ሲሶ ይቀንሳል። የበቅሎ፣ የግመል፣ የእንስሳ፣ የአራዊት ኃይል ሁሉ ሶስት ሶስት እጅ ይነሳለታል። ቅቤ ማርም ጣዕም በረከትም የለውም። በዓመት በዓመቱ እየተቀነሰ ይሄዳል። በዚያን ጊዜ ተጠንቀቁም። ወርቅ ይናቃል፣ መደብ ይከብራል። ወርቅ የተባለው ወርቅ አይደለም። ወርቅ የተባሉ ክርስቲያኖች ናቸው። መዳብ የተባሉ አረመኔዎች ናቸው። አረመኔዎች ራሳቸውን ከፍ ከፍ ያደርጋሉ። ግብዞችና ማስተዋል የሌላቸው ሰዎች እነዚያን ይወዳሉ ያከብራቸዋልም። በዚያ ዘመን ተጠንቀቁ። በዚያን ጊዜ አንድ ወንድ ለሰባት ሴቶች ባል ይሆናል። እነርሱም እንጀራችንን ሰርተን እንበላለን፣ ልብሳችንንም ፈትለን እንለብሳለን፣ ለስምህ ብቻ በእኛ ላይ በባልነት ይጠራ፣ ባል የላቸውም ከመባል አድነን ይላሉ። በዚያ ዘመን ተጠንቀቁ። በዚያን ጊዜ በእናታቸው ማኅፀን ሳሉ የሚወለዱ ይበዛሉ። ውሾች ውሾች የተባሉት ውሾች አይደሉም፣ በዚያን ጊዜ የሚወለዱ ሕፃናት ናቸው እንጂ። በዚያን ዘመን የሚወለዱ ሕፃናት ቃላቸውን ከፍ ከፍ ያደርጋሉ፣ በወላጆቻቸውም ላይ ይነሳሳሉ። ለወላጆቻቸው አይታዘዙም፣ አባት እናታቸውን አያከብሩም። እናንተ የመናገር ችሎታ የላችሁም፣ እኛ እንናገር፣ ነገራችንን አታሰናክሉብን ይሏቸዋል። ሞትን እያሰቡ እኚህም አእምሮ የጎደላቸው መንፈሰ እግዚአብሔር የተለያቸው ናቸው። እግዚአብሔር ኃጢአታቸውን ስለታገሰላቸው እንደ ሌላ ይቆጥሩታል። በስራቸው የተጎሳቆሉ በሐሳባቸው የረከሱ ናቸው። ኃይላቸውን ይለውጣሉ፣ የያዙትን ይጥላሉ፣ ያላዩትን ይናፍቃሉ። ሰብአዊ ባህሪያቸውን በእንስሳ ባህሪ ይለውጣሉ። ነውርን ይንቃሉ፣ ኀፍረታቸውን ይገልጣሉ። ሥጋዊ ፍትወትን የሚያስፈጽሙ ስራዎችን ሁሉ የሐሳዊ መሲሖች ተንኮል ልባቸውን ያጠፋል፣ አምላካቸውን ያስረሳቸዋል። የአገር ፍቅር የወገን ክብር አይሰማቸውም። የአባት እናታቸውን ምክር አይቀበሉም። ተውን ልቀቁን፣ እንሩጥ፣ እንፈርጥጥ ይላሉ። በዝሙት ፍቅር ይነደፋሉ። በየሸለቆና በየጎጡ እንደ በግ ታጉረው ጨለማ ለብሰው የሚፈጽሙት ተግባር ከሰዶምና ከገሞራ ሰዎች ያልተለየ ነው። የሚያደርጉትን አያውቁትም፣ እግዚአብሔር አያስተውልም ይላሉ። የሚመለከታቸውም አይመስላቸውም። እሱ ግን ከሰማይ ሆኖ ይሳለቅባቸዋል፣ ይስቅባቸዋልም፣ በማየቱም ያውካቸዋል። በውኑ ጆሮን የሠራ እግዚአብሔርን አይሰማምን? ዓይንንስ የፈጠረ አምላክ አያይምን? በዚህ ግብራቸው ዕድሜያቸው ያጥራል፣ በወጣትነት ዘመናቸው ይቀሰፋሉ፣ ፈጥነውም ይጠፋሉ። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ለብዙ ክብር የታጩ በማዕረግ በሹመት ያደጉ በከፍተኛ ደረጃ ላይ የሚገኙ ሁሉ አደራቸውን ይዘነጋሉ፣ አገራቸውን ይክዳሉ፣ መሐላቸውን ያፈርሳሉ፣ ከባለሟልነታቸውም ይወጣሉ፣ ከማዕረግና ሹመት ጓደኞቻቸው ይለያሉ። ክፉ ስራቸው በተገለጸባቸው ጊዜ ግን ይጸጸታሉ። በገዛ እጃቸው ታንቀው ተሰቅለው ወይንም ባልባሌ ቦታ ወድቀው ይሞታሉ። በዚያን ጊዜም ተጠንቀቁ። አባት ልጁን ወንድምም ወንድሙን ይጠላል። እህት እህቷን አማትም ምራቷን አትወድም። ባልንጀራም ባልንጀራውን ይከዳል። አባትም ልጁን ለሞት አሳልፎ ይሰጣል። ልጆቻቸውም አባት እናታቸውን ያስገድሏቸዋል። ለሰው ጠላቱ ቤተሰቡ ይሆናል። በዚያን ጊዜ ተጠንቀቁ። አበያና ባለሙያ በሬዎች ይጠመዳሉ። የሚስበውን ይገርፉታል፣ አበያውን ይተውታል። በሬ የተባለ በሬ አይደለም ሰው ነው እንጂ ዋስ ይከፍላል፣ ባለዕዳ ያመልጣል፣ የሚያዘውም የለም። በዚያን ጊዜ ተጠበቁ። በዚያን ዘመንና ወራት ብሉን ብሉን የሚሉ ጣፋጭ ፍሬዎች ወይንና ትርንጎ ይፈጠራሉ፣ ይናቃሉ እንጂ የሚበላቸው የለም። መሬት መራራ ይባላሉ። ወይንና ትርንጎ የተባሉት ወይንና ትርንጎ አይደሉም፣ መጽሐፍትና ሊቃውንተ መምህራን ናቸው። ሲመክሩ ሲያስተምሩ ይንቋቸዋል እንጂ አይሰሟቸውም። በዚያን ጊዜ ተጠንቀቁ። በዚያን ጊዜ በምድረ በዳ አውሬዎች ቦታቸውን ትተው ወደ ከተማ ይገባሉ። አውሬ የተባሉ ባህታውያን ናቸው። ባህታውያን ሲሉ የብሕትውናን ስራን አይሰሩም። ጾም፣ ጸሎት፣ ሌሊት መንቃት የለባቸውም። መነኮሳት ነን ሲሉ ከዚህ ሁሉ አንድ ስራ አይሰሩም። ፈቃደ እግዚአብሔርን አይፈጽሙም። ወንድማቸውን ባልንጀራቸውን አይወዱም። እንደ ዓለማዊ ሰው የዚህን ዓለም ሹመት ይሻሉ። በረከትን ቸርነትን በምድር ላይ ሳፈስ ይህን ትተው መራራ ይበላሉ። የዛር ዘፈን ይወዳሉ። በዚያን ዘመን ሰራዊቱም መኳንንቱም ነገስታቱም ሕዝቡም ደንቆሮውም ብልሁም ንጹሑም ርኩሱም ባሪያም ጌታም ላጋንንት ያድራሉ። በኃጢአት በትዕቢት ይታጀራሉ። ፍቅር ትሕትና ስለሌላቸው ጸሎታቸው በእግዚአብሔር ዘንድ ዋጋ የለውም። ዕጣናቸውም ወደ ሰማይ አያርግም። እነዚህም ለመሳሰሉ ሁሉ የገነት ደጅ አይከፈትላቸውም። በዚያን ጊዜ ተጠንቀቁ። ቁራ ቀሚስ ወደ አንገቱ ያጠልቃል። ቁራ የተባለው ቁራ አይደለም፣ ቄስ ነው። ቄስ ነን የሚሉ መንፈስ ቅዱስ ያላደረባቸው ወደ ቤተ ክርስቲያን የማይሄዱ ይህን ዓለም የማይወዱ የእግዚአብሔርን ምስጋና ትተው የዚህን ዓለም የተከተሉ ሕጌን ትተው ሶስት አራት ሚስት የሚያገቡ ለወንዱም ለሴቱም ሐሰት የሚያስተምሩ በስሜ የሚገዙትን ለአምልኮቱ የሚቀኑትን የሚንቁ ናቸው። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ደንቆሮች ብልሆች፣ ብልሆችም ደንቆሮች ይሆናሉ። ውሃ አሻቅቦ ይፈሳል፣ ውሃ አሻቅቦ ይፈሳል። ይፈሳል የተባለው በማይገባቸው እኔ ነግስ እኔ ነግስ የሚሉ ናቸው። እኔ እግዚአብሔር የባህሪ ንጉሥ ሳለሁ የምገድል የማድን የምቀጣ የምምር የምሾም የምሽር በሰማይ በታች ከምድርም በላይ ከኔ ሌላ አምላክ የለምና በዚያን ጊዜ ተጠበቁ። በዚያን ወራትና ዘመናት እውነተኛ ፍርድ የሚፈረድባት ከተማ ፍርድ ይጠምባታል። ጽድቅ ይሰፍንባት የነበረች አገር የነፍስ ገዳዮችና የልዩ ልዩ ወንጀለኞች ዋሻ ትሆናለች። ባለስልጣኖችና ሹማምንቶች ከአመፀኞች ጋር ይተባበራሉ። ሁሉም ጉቦ ይወዳሉ፣ መማለጃ ይቀበላሉ፣ ልዩ ልዩ እጅ መንሻንም ለማግኘት ይጣደፋሉ። በዚህም የተነሳ በድሃና በሀብታም መካከል ትክክል አይፈርዱም። በዚያን ጊዜ ተጠንቀቁ። ስለዚህ የእሳት ወላፈን ቃርሚያን እንዲበላ እብቅም ወይንም ገለባም በእሳት ነበልባል እንዲጠፋ አመድም በነፋስ ኃይል ተጠርጎ እንደሚበን እንዲሁ የእነሱ ስር ይበሰብሳል፣ ቡቃያውም ይደርቃል፣ እንደ ትቢያም ይበናል። የእግዚአብሔርን ሕግ ተላልፈዋልና የተነገረውንም ቃሉን አቃለዋልና በዚያን ጊዜ ተጠንቀቁ። ሰብል በደረሰ ጊዜ አንበጣ ኩኩቤ ምድራቸውን ፍሬ የሚበላ መቅሰፍት ይላክባቸዋል። የአገሩ ጸብ ክርክር ይነሳል። ነጋዴያን ወዲያና ወዲህ ብለው እንዳይነግዱ የባህር ወደብ ይዘጋባቸዋል። ልብስ ይታጣል፣ ብዙ ቢሰጡ አይገኝ። የዚያን ጊዜ ንብረት የተበላሸ ነው። በጉም ላሙም እንስሳ ሁሉ ያልቃል። ቤተ ክርስቲያን ይዘጋል፣ ዕጣንም አይገኝም። የሚፈጃቸው ዘንዶ ይመጣል። ተኩላም እባቡም ጅብም ነብርም አንበሳም ይፈጃቸዋል። የሮጠ አያመልጥም፣ የተሰማራም ተመልሶ አይገባም። የዶሮን ጫጩት ከእናታቸው ጉያ እየነጠቀ እንደሚወስድ ጠላፊ አሞራ ይላክባቸዋል። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ረሃብ ችጋር ይሆናል። ሰው የሰውን ስጋ ይበላል። ብዙዎችም ሰዎች እንደ እንስሳ ሳር ይግጣሉ። አገርም ይጠፋል። ስጋዬን ደሜን ያረክሳሉ፣ ሚስጥሬን ለሁሉ ይገልጣሉ። ከወዳጆቻቸውና ከዘመዶቻቸው ጋር ይሴስናሉ። ሰውነታቸውን ያሳድፋሉ፣ ባልፈጠራቸው ያመልካሉ። ስለዚህም የሚፈጃቸው ጨካኝ ንጉሥ ይነግስባቸዋል። ታላቁም ታናሹም ያልቃሉ። ሴቱም ወንዱም መነኮሳትም ካህናትም ሕዝብም በያገሩ ሁሉም ያልቃል። እንዲሁም ከዚሁ ከመከራ የተረፉት እንኳን ልባቸው አይመለስም፣ በልቡናቸው ድንቁርና መልቷልና። እኔም ቁጣዬን ከእነሱ አላበርድም። በዚያን ጊዜ ተጠበቁ። የአሕዛብ ቀን እንደደረሰ እወቁ። ለአሕዛብ በሩቅ ምልክት ይሰጣቸዋል፣ ከምድርም ዳርቻ በፉጨት ይጠራሉ። እነሱም እየተጣደፉ ፈጥነው ይመጣሉ። ደካማና ስንኩል የለባቸውም፣ የሚያንቀላፉና የሚተኛም የለም። የወገባቸው ትጥቅ አይፈታም፣ የጫማቸው ማሰሪያ አይበጠስም። እንደ አንበሳ ያገሳሉ፣ እንደ ባህር መተመም ይተማሉ። የጥፋት ክንዳቸውን ያነሳሉ፣ እጃቸውንም ለምርኮ ይዘረጋሉ። የሚያድንም የለም። ብርሃን ትሰወራለች፣ ምድርም ትጨልማለች። በዚያ ሰዓት ብዙ ጭንቅና መከራም ይሆናል።
በዚያን ጊዜ ተጠንቀቁ። በኋለኛው ዘመን ጎግ ከሰሜን ዳርቻ ይወጣል። የሰራዊቱ ብዛት ምድርን እንደ ጉም ይሸፍናል። ሰራዊቱን እየመራ በእስራኤል ላይ በዘመተ ጊዜ መቅሰፍትና መዓት ይወርዳል። መሬት ትነዋወጣለች። ከድኑ መናወጥ የተነሳ የባሕር ዓሣዎችና የሰማይ አዕዋፎች፣ በምድረ በዳ ያሉ አራዊቶች፣ በምድር ላይ የሚኖሩ ሰዎችና ተንቀሳቃሽ ፍጥረቶች ሁሉ ይንቀጠቀጣሉ። ተራሮች ይገለባበጣሉ፣ ገደሎች ይናዳሉ፣ አጥርና ቅጥሮች ይፈራርሳሉ። ታላቅ ጦርነት ይሆናል። በምስህና በቶቤል አለቃ በጎግ ላይ ዶፍና የበረዶ ድንጋይ እሳትና ድኝም በእርሱና በሰራዊቱ ላይ ይዘንባል። በእጁ የጨበጠውን በጫንቃ የተሸከመውንና በወገቡ የታጠቀውን ልዩ መሳሪያ ይጥላል። እሱና ሰራዊቱ ከእሱም ጋር ያሉት ሕዝቦች በእስራኤል ተራሮች ላይ ይወድቃሉ። ስጋቸውም ለሰማይ አሞሮችና ለምድር አራዊቶች መብል ሆኖ ይሰጣል። በእስራኤል ከተማ የሚኖሩ የነግን የጦር መሳሪያ ለመማረክ ይወጣል። ታንኩንና መድፉን ሌላውንም ከባድና ልዩ ልዩ የጦር መሳሪያው ብዛት የተነሳ 7 ዓመት ለቤት ማገዶ ያደርጉታል። ከዱር እንጨትም አይለቅሙም። በዚያን ጊዜ ተጠንቀቁ። ከዚያም በኋላ በእስራኤል ባህር በስተ ምስራቅ ያሉ ሸለቆችና ለጎግ ለሰራዊቱ መቃብር ይሆናሉ። ከሬሳውና ከመቃብሩ ብዛት የተነሳ በዚያ ቀበሌ መተላለፊያ አይገኝም። መንገድን ይዘጋል። የጎግን ሰራዊት ለመቅበርና ምድሯንም ለማጽዳት የእስራኤል ሕዝብ 7 ወር ይፈጅባቸዋል። መቃብር ለመቆፈርና ሬሳውን ለመቅበር በብዙ ሺህ የሚቆጠሩ የቀን ሰራተኞች ይቆጠራሉ። ከ7 ወር በኋላ ከመቃብር የቀረውን ከሰማይ አሞራና ከምድር አራዊት የተረፈውን በመቆጣጠር ምድሪቱን እየዞረ ያጸዳሉ። በዚያን ጊዜ ተጠንቀቁ። በዚያን ጊዜ መሬት በአንድ ቀን 3 ሰዓት ትነዋወጣለች። በደቡብ በኩል ብርቱ ንፋስ ይነሳል፣ ቤታቸውን ያፈርሳል፣ ሰውም ያልቃል። በምዕራብ በኩል ብርቱ ወይንም ጽኑ ዝናብ፣ ብርቱ ክረምትም ይመጣል። ፀሐይንም ጉም ይሸፍናታል፣ 7 ቀን ትጨልማለች። ብርሃኗ ይደክማል፣ መብረቅ ነጎድጓድ ይመጣል፣ ምድርም ትጠፋለች። ያን ጊዜ ምድር እኔ ምን አደረግሁ ጌታዬ ትለኛለች። እኔም ባንቺ ያለው ሰው ሁሉ እኔን አላወቀምና ይህን ምልክት ማድረጌ እንዲያውቁት ነበር እላታለሁ። የምድር እጽዋት ሁሉ በብዙ ድርቅ ይጠፋሉ። ደግሞም በክንፉ የሚሰበሰብ አሞራ እልካለሁ። እሱም 698 በግና ፍየል በአንድ ቀን የሚገድል ነው። ከእነዚያውም የተዘጋጀ የለም። በግና ፍየል ያልኋችሁ ጻድቃንና ኃጥአን ናቸው። ከዚህ በኋላ የአሕዛብ ነገሥታት መኳንንት ሁሉ ይሰበሰባሉ፣ በመከራም ይተላለቃሉ። ሥጋዬን ደሜን ያረከሱ በሐሰት በስሜ ማሉ፣ ፈቃዴን ያልፈጸሙ በጽኑ አስራቸዋለሁ። በዚያው ዘመን ሞትን አሰናብተዋለሁ፣ ሸሽተውም አያመልጡም፣ የሚያድናቸውም የለም። ፈርዖን ከነ ሰራዊቱ እንደሰጠመ ይሆናሉ። 17 ቀን ይዋጋሉ፣ በክፋታቸውም ያልቃሉ። በዚያን ጊዜ በዚህ መጽሐፍ ቃል የተጠበቁ የጾሙ የጸለዩ ጥቂት ሰዎች ይተርፋሉ። ከዚህም በኋላ ምድር ያለ ሰው ብቻዋን ትቀራለች። አይጥና ፍልፈል ይሰለጥናሉ፣ ምድርን ሁሉ ያጠፋሉ። ከዚህም በኋላ ከምስራቅ በኩል ታሪካዊና አደገኛ የሆነ ንጉሥ ይነግሳል። እሱም ፈቃዴን የፈጸሙትን ከመከራ ያተረፍኳቸውን የሚሰበስብ ነው። ታሪካዊና አደገኛ የሆነ ንጉሥ ነው። አቡነ ፀሐይ ወሰላማ የሚባል ጳጳስም ይወጣል። ምድርን የሚባርክ ሰውን ደስ የሚያሰኝ ነው። አብያተ ክርስቲያናት ይታደሳሉ። በዚያ ዘመን መቅሰፍት የለም። ምሕረት በረከት ይበዛል። ያለ ደመና 8 ቀን ይዘንባል። ይህም ዝናብ በረከት ፍቅር ነው። በዚያን ጊዜ ተኩላ ከበግ አውራ ጋር ይጫወታል። ነብርም ከፍየል ጠቦት ጋር ይተኛል። አንበሳና ላም አብረው ይሰማራሉ። አህያና ጅብ አንድነት ይውላሉ። ግልገሎቻቸውም አብረው ይፈነጫሉ። አንድ እረኛ ይጠበቃሉ። ሁሉም አንድ መንጋ ይሆናሉ። በዚያን ጊዜ ዕውሮች ዓይን ይበራል፣ የደንቆሮችም ጆሮ ይከፈታል። አፈ ዲዳ ይዘምራል፣ አንካሳ እንደ ሚዳቋ ይዘላል። በበረሃ ፈሳሽ ውሃ ይፈልቃል። ደረቁና ጭንጫውን ምድር የውሃ ማጠራቀሚያ ይሆናል። አንበሳ የሚኖርበት ምድረ በዳ፣ ተኩላና ቀበሮ የሚተኛበት ጫካ፣ ዝንጀሮ የሚፈነጭበት ገደልና ጭንጫም ልምላሜ ይታይበታል። ወይንና ጽጌሬዳ፣ ሎሚና ትርንጎ፣ ሸንኮራና ሸምበቆ ያበቅልበታል። በዚያን ዘመን ጥል፣ ክርክር፣ ሐሰት ክርክር የለም። ሁሉም በንጉሱ ቃል ይጸናል። ምድርም በጳጳስ ቃል ትባረካለች፣ ስሜም ይከብራል። ፍቅር በረከት በምድር ላይ እንደ እህል ይዘራል። ሰውም በደስታ ለእግዚአብሔር ይገዛል። ምድር ትታደሳለች፣ በየአገሩ ሁሉ ፍጹም ደስታ ይሆናል። እግዚአብሔርን ይፈራሉ ያከብሩታልም። የሕፃንነታቸውንና የጉልምስናቸውን ወራት የሽምግልናቸውን ዘመናት ሁሉ በተድላ በደስታ ይጨርሳሉ።
እያንዳንዱም ሰው ወደ ሞተ ወገኑ መቃብር ሄዶ እያለቀሰ ወንድሜ እነሆ ማር፣ ወተት፣ ቅቤና ማንኛውም የምግብ አይነት ሁሉ ሞልቷል፣ ተርፏል። ይህን ሁሉ ሳታይ ሄደሃልና ተነስተህ ይለዋል። በዚያን ጊዜ አንድ በሬ እሸት የአንዲት ላም ወተት ለብዙ ይበቃል። ፍቅር፣ ሰላምና ደስታ ተድላ እንጂ ጸብ፣ ክርክር፣ ጦርነት የለም። ሰውም በምድር ላይ በቅንነትና በበጎ መንፈስ ለእግዚአብሔር ይገዛል። ከዚህም በኋላ በሦስት ወገን ሦስት ነገሥታት ይነግሳሉ። አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ፣ አንዱ ወደ ደቡብ ይሄዳሉ። ከዚህም በኋላ ሐሳዊ መሲሕ ይመጣል። እኔ ክርስቶስ ነኝ እያለ ብዙ ሰዎችን ያስታል። በያገሩ መከራ ይወርዳል። ሰማይ ምድር ያልፋል። ፀሐይ፣ ጨረቃ፣ ከዋክብትም ሁሉ ይጠፋሉ። በዚያን ጊዜ የሰው ልጅ ከቅዱሳን መላእክት ጋር በግርማ መንግሥቱ በመጣ ጊዜ በጌትነቱ ዙፋን ይቀመጣል። ዳግመኛም ሦስት ጊዜ መለከት መነፋት ይሆናል። ይኸውም ሙታንን የሚያነቃ ነው። በመጀመሪያው አዋጅ እስከ ዓለም ዳርቻ የተበተነ የሥጋ ትቢያ ይሰበሰባል። በላይ ያለውና በታች ያለው፣ በባሕርና በየብስ ያለው አውሬ፣ የበላው ገደል የገባው ውሃ የወሰደው፣ እንዲሁም በልዩ ልዩ ሞት ፈጽሞ ያረጀና የጠፋ በምድር ላይ የወደቀ የሥጋ ቅርፊት ሁሉ ወደ ቀደመ መገናኛው ይሰበሰባል። በሁለተኛው አዋጅ አጥንቶች ከሥጋና ከደም ጋር ይያያዛሉ። ያለመንቀሳቀስ ያለመናወጥም እስከ ጊዜው ድረስ ፍጹም በድን ይሆናሉ። በሦስተኛው አዋጅ ሙታን እንደ ዓይን ጥቅሻ ይነሳሉ። ጻድቃንና ኃጥአን ክፉም ቢሆን ደግም ቢሆን በሕይወታቸው ዘመን ሁሉ ከምድር የተከተላቸውን ሥራቸውን ተሸክመው ይነሳሉ። በዚያች ጊዜ በቀኝ የቆሙትን እናንተ የአባቴ ብሩካን ዓለም ሳይፈጠር ያዘጋጀሁላችሁን መንግሥተ ሰማያትን ትወርሱ ዘንድ ወደ እኔ ኑ ይላቸዋል። ብራብ አብልታችሁኛልና፣ ብጠማ አጠጥታችሁኛልና፣ እንግዳ ብሆን አሳድራችሁኛልና፣ ብታረዝ አልብሳችሁኛልና፣ ብታመም ጎብኝታችሁኛልና። በጎችን በቀኙ ፍየሎችንም በግራ ያቆማል። በግ ፍየል የተባሉ በግና ፍየል አይደሉም፣ ጻድቃንና ኃጥአን ናቸው። በዚያን ጊዜ ጻድቃን እንዲህ ብለው ይመልሳሉ። አቤቱ መቼ ተርበህ አይተን አበላንህ? ወይንም ተጠምተህ አጠጣንህ? መቼስ እንግዳ ሆነህ አይተን ተቀበልንህ? ወይንስ ታርዘህ አለበስንህ? መቼ ታመምክና አየንህ? ወይንስ መቼ ታስረህ ጠየቅንህ? ንጉሡም መልሶ እውነት እውነት እላችኋለሁ ከእነዚህ ከታናናሽ ወንድሞቼ ለአንዱ ያደረጋችሁት ለእኔ ማድረጋችሁን ይላቸዋል። ከዚያም በኋላ በግራ የቆሙትን እናንተ እርጉማን ከኔ ወግዱ፣ ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ። ብራብ አላበላችሁኝም፣ ብራቆት አላለበሳችሁምና፣ ብታመም አልጎበኛችሁኝምና፣ ብታሰር አልጠየቃችሁኝምና ይላቸዋል። እነርሳቸውም ደግሞ አቤቱ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ታርዘህ ወይንስ ታመህና ታስረህ መቼ አይተንህ አልጠየቅንህም ይሉታል። ንጉሡም እውነት እውነት እላችኋለሁ ከዚህ ከታናናሾች ለአንዱ ያላደረጋችሁት ለእኔ አላደረጋችሁም ብሎ ይመልስላቸዋል። ያን ጊዜ ዓመፅንና ተንኮልን ይናገር የነበረ አፍና አንደበት ሁሉ ይዘጋል። ያን ጊዜ ሐዘን ያደርጋል፣ የማይጠቅም ሐዘን ነው። ያን ጊዜ ጩኸት ይሆናል፣ የማይጠቅም ጩኸት ነው። ያን ጊዜ ፍጅት ይሆናል፣ የማይጠቅም ፍጅት ነው። ያን ጊዜ ልቅሶ ይሆናል፣ የማይጠቅም ለቅሶ ነው። እናት የልጇን ለቅሶና ጩኸት አትሰማም። ያን ጊዜ ፍጻሜ ማህለቅት እንደሌለው እንደ ክረምት ውሃ እንባ ይፈሳል። ነጣቂ መብረቅ የሚያስደነግጥ ነጎድጓድ ቃልም የሚቆርጥና የሚከፋፍል የሚለይ ብርቱ ብልጭልጭታም ይላካል። ይኸውም የኃጥአን ዕድል ፈንታቸው ነው። ያን ጊዜ ምድር አደራዋን ትመልሳለች። ያን ጊዜ በሕይወቷ ዘመን የሠራችው የነፍስ ሥራዋ ይገለጻል። ከዚህም በኋላ ፍጥረት ሁሉ ይሰበሰባል። 1000 ዓመት እንደ አንዲት ቀን ይሆናል። ያን ጊዜ ጻድቃን ከኃጥአን ከጻድቃን ይለያሉ፣ እርኩሳንም ከንጹሐን ይለያሉ። ስራቸው ክፉ የሆነ ነገሥታት፣ መኳንንት፣ ሰነፎች፣ ቀማኞች፣ ካህናት፣ መነኮሳት፣ ያለ መንፈስ ቅዱስ የሚናገሩ በአንደበታቸው ሐሜት የሚያበዙ ምግባራቸው ይገለጻል። በእኔ ፊት ይቸራል። ጊዜ በስሜ መከራ የተቀበሉ ደስ ይላቸዋል፣ እኔን ያላመኑ ከሃዲዎች ያዝናሉ። ያን ጊዜ ትሕትና የሰሩ በመንግሥተ ሰማያት ይከብራሉ፣ ትዕቢትን ያበቁ ግን ገሃነመ እሳት ይወርዳሉ። ያን ጊዜ በስሜ የሞቱ የዘላለም ሕይወትን ያገኛሉ፣ ወዳጆቼን ጻድቃንን የገደሉ ግን ያቸራሉ። ያን ጊዜ በስሜ መከራ የተቀበሉ ፊታቸው እንደ ፀሐይ ያበራል። ወዳጆቼን ባሮቼን ከመከራ የጣሉ ከመከራ ይወድቃሉ። ያን ጊዜ በስሜ የተራቡ ይጠግባሉ፣ ዓለምን የናቁ እጥፍ ድርብ ክብር ያገኛሉ። ግፍ የተቀበሉ ሰዎች ደስታን ያገኛሉ። ያን ጊዜ ክፉ ሰዎች እኔን የካዱ ገሃነመ እሳት ይወርዳሉ። ያን ጊዜ ያለ ሐሴት በስሜ ያመኑ ደስ ይላቸዋል፣ እኔንም ስላመኑ በስሜ ስላስተማሩ እጥፍ ድርብ ክብር እሰጣቸዋለሁ። በስሜ ያላስተማሩትን ግን በዚህ ያልቃል የማይባል መከራ ያገኛቸዋል። ከዚህም በኋላ ክረምት፣ በጋ፣ ዘር፣ መኸር የዚህ ዓለም ሐሳብ የለም።
መውለድ መዋለድ ጥል ክፉ ነገር የለም። ይህ ወዳጄ ነው ይህ ጠላቴ ነው ማለት የለም። ምድርን ሰማይን አድሳቸዋለሁ። መላእክት ወዳጆቼ፣ ጻድቃን ወንድሞቼ፣ ሰማዕታት በእኔ ያመኑ ሁሉ ከእኔ ጋር ይቀመጣሉ። ከዚህም በኋላ እስከ መቼም ድረስ ያልፋል፣ ይጠፋል፣ ያልቃል፣ ይደቃል አይባልም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቸርነት ይቅርታ ይደረግልን እስከ ዘላለሙ አሜን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።